የት ነው ያለው? እንትን ችግሩም አለፈ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ኢላሃ ኢለላህ። አላህ ይዘንልህ ወንድሜ፣ አላህ ይዘንልህ። አላህ
ወደ ነበርኩበት ሃይማኖት እንድመለስ በጣም ብዙ ግፊት እየተደረገብኝ ነው። ማንም ሰው እኔን ወዶ ሃይማኖቴን እንድጠላ አልፈልግም። እስልምና ሃይማኖቴ ተመችቶኛል፣ በጣም ነው የምወደው። በብዙ ነገር ውጥረት ላይ ነው ያለሁት። እናንተ ብትሆኑ፣ በእኔ ቦታ ብትሆኑ ምን ታደርጋላችሁ? ቤተሰብ ጋር ያለ መግባባት ችግር አለ፣ በሃይማኖት ጉዳይ ማለት ነው። እኛን ካልመሰልሽ ቀብርሽ አንቆምም፣ ቀብራችን አትቆሚ። ይሄ ቃል በጣም ከባድ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። አላህ ረመዳናችንን ጹመን የምንቀበል ያድርገን። ዛሬ በጣም በሚያሳዝን ቪዲዮ መጥቻለሁኝ። ይሄን ቪዲዮ አለመስራት አልችልም። ወላሂ በጣም busy ሆኜ ዛሬ ግን ተቃጥያለሁ። ማለት ውስጤ በጣም ልክ አይደለም። እኔ ብቻ ሳይሆን አብዛኛው ሙስሊሙ ኡማ ዛሬ በጣም ልባችን ተሰብሯል። ረመዳንን ተጠብቆ እንግዲህ ለእኛ ለሙስሊሞች አጀንዳ ይሰጠናል። እኛን መግደል መንገድ ነው የሚፈለገው። ኢትዮጵያ የሆነን ተፈጥረን ልክ እንደ ሁለተኛ ዜጋ እየተመረጥን እንገደላለን፣ ሙስሊም በመሆናችን ብቻ ማለት ነው። ስለዚህ እኔ ሙስሊም እስከ መሆኔ መጠን ደግሞ ይሄ ጉዳይ ይመለከተኛል፣ ዝም አልልም። ፍትህ ለመጠየቅ መጥቻለሁ። በጎንደር ለሚገደሉ ወንድሞቻችን ሙስሊም ሆነው ተፈጥረው ኢፍጣር ፕሮግራም እናዘጋጅ ባሉበት ኢስላማዊ ሀገር ልታረጓት ነው ጎንደሩን በማለት ብቻ ሙስሊም ወንድሞቻችን እየተገደሉ ነው። ንብረቶቻቸው እየተቃጠለ እየወደመ ነው። ስለዚህ ለእነሱ ፍትህ መጠየቅ እፈልጋለሁ። በመቀጠል ደግሞ አንድ እህታችን YouTuber ኢትዮ ቲጂ ኩታበር የምትባለው የክርስትና እምነት ተከታይ ነበረች። ወደ እስልምና ከመጣች የተወሰነ አመታትን አስቆጥራለች። ነገር ግን አሁን ወደ ከእስልምና ወደ ክርስትና ልመለስ ነው እያለች የሆነ እዚህ ጋር እንደምታዩት የሆነ ነገር ለጥፋ ነበር። በዚህ ጉዳይ ቪዲዮ ሰርታለች። መግቢያ ላይ አስገብቻላችኋለሁኝ። በሱም ጉዳይ ለእሷ ሀሳብ አስተያየታችሁን የራሳችሁን ስጡ ስላለች በሁለቱ ጉዳይ ነው የመጣሁት። ሁለቱም በአንድ ለመስራት የፈለግኩት አንደኛ ከጊዜ አንጻር ስራ ላይ busy ስለሆንኩ ነው፣ የኢድ ጽዳት ማለት ነው። ስራ ላይ አልተመቸኝም። ሁለተኛ ሁለቱም በእስልምና ጉዳይ ስለሚመለከት አጠቃላይ የራሴን ሀሳብ ለመስጠት ነው የመጣሁት። በመጀመሪያ ደረጃ የኡመተል መሐመድ ልንነቃ የምንገባበት ጉዳይ ነው ይሄ ነገር። ብዙዎቻችን ሙስሊሞች በጣም በትንሽ ነገር እየተሸወድን ነው። በመንግስት እያስገደለን ነው። በግልጽ የምናገረው ነገር እኛ ሙስሊም ሆነን በመፈጠራችን፣ ሙስሊሞች ስለሆንን ብቻ እምነታችንን ማስኬድ እንዳንቻል ተደርጎ የሙስሊም ሀብት ንብረት እየተቃጠለ ነው። መስጂድ እየተቃጠለ ነው። ወንድሞቻችን ከ10 ምናምን በላይ ወንድሞቻችን እየተገደሉ ነው። ይሄውም ደግሞ ሙስሊም ስለሆኑ ብቻ። አልሐምዱሊላህ። አዎ፣ እኛ የምንሞትለት፣ የምንገደልለት፣ የምንሞትለት ከደማችንም ከነፍሳችንም በላይ ውድ የሆነ እምነት አለን። ሁላችንም ሙስሊሞች ደግሞ አንድ ነን። አማራ፣ ትግሬ፣ ኦሮሞ፣ አፋር፣ የውጭ ዜጋ፣ አረብ ወይም ምንም ልትሉ ትችላላችሁ። ላኢላሃ ኢለላህ ሙሐመድ ረሱልላህ የሚለው ገመድ ብቻ ያስተሳስረናል። ስለዚህ እንደዚህ አይነት አጀንዳ ሲፈጠር የሙስሊሙ ኡማ ይበረታታ፣ የሙስሊሙ ኡማ ወጥቶ ፍትህ ሊጠይቅ ይገባል። ይሄ ይመለከተናል። ምክንያቱም ሙስሊም ሆነው ተፈጥረው ብቻ ረመዳንን ጠብቀው ሆን ብለው እየገደሉን ነው ያሉት። ስለዚህ ጎንደር ያሉ፣ ለጎንደር ላሉ ወንድሞቻችን ለሚገደሉት የላኢላሃ ኢለላህ ሙሐመድ ረሱልላህ ገመድ ያስተሳሰረን ወንድሞቻችን ወጥተን ፍትህ ልንጠይቅላቸው ይገባል። የእኔ ቤት እስከሚንኳኳ ወይም ደግሞ የእናቴ ልጅ አባቴ ልጅ አይደለም ወንድሜ፣ ሙስሊም ሁሉ ለእኔ እህቴና ወንድሜ ነው። ስለዚህ እየተፈጠረ ያለውን ነገር እባካችሁ ሙስሊሞች ነቃ ብላችሁ የሆነ ነገር ማድረግ አለብን ሙስሊሙ ኡማ። በመቀጠል ደግሞ የሌላ እምነት ተከታይ በዚህ ጉዳይ ባትገቡ በጣም ጥሩ ነው ብዬ አስባለሁ። በጣም ብዙ የትልልቅ page ኦች ላይ እያየሁ ነበረ ሙስሊሙን ልብ ለማድማት እየተጻፉ ያሉ እንደሚታያት ማለት ነው። ማንም አይመለከትም። እኛ ሙስሊሞችን ለማጥፋት በምትቆጥሩት በምትፈነቅሉት ድንጋይ እውነት የምነግራችሁ ነገር እኛ እየበዛን እየበዛን ነው የምንመጣው። ሙስሊሙ ኡማ መቼም ቢሆን ሊጠፋ አይችልም።
በጭራሽ። ምክንያቱም እኛ የምንወከለው አላህ ስብሓነሁ ወተዓላ የዓለማቱ ጌታ የሆነውን አላህና አላህን ብቻ ነው። እነዚህ ፊዳ የሆኑት ወይም እነዚህ የሞቱት፣ እነዚህ ደግሞ አሁን የተገደሉት ኢንሻአላህ ቢኢዝኒላህ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አላህ የጀነተል ፊርደውስ ይበላቸው። እነሱ ለዲናቸው ነው የሞቱና ለእስልምናችን እንሞታለን። እኔ ለወንድሞቼ ጎን መቆም እፈልጋለሁ። አቅም ቢኖረኝ ሌላ ማድረግ ብችል ደስ ባለኝ፣ ግን ባለኝ page ባለኝ የዩቲዩብ ቻናሌ ላይ ወጥቼ ድምጽ መሆን እፈልጋለሁ። ፍትህ በጎንደር ለሚገደሉት ወንድሞቻችን ፍትህ መጠየቅ እፈልጋለሁ። ትላንት ላይ ሙስሊሞቹን አስፈጠርኩ ብሎ መንግስታችን ሲያሽቃብጥ ወይም ደግሞ ሲያለቀልቅ ነበረ። አስፈጠርኩ እያለ ሲል እኛ ሙስሊሞች ተከትለን እናመሰግናለን እያልን ስናሽቃብጥ ነበር። ግን እያጠቁን ነው፣ እየተገደሉ ነው። ያ ኡመተል መሐመድ ልነቃ ይገባል። ቤተ መንግስት ገብተን ማፍጠር አይደለም እኛ የምንፈልገው። እኛን አትግደሉን፣ አትንኩን፣ በቃ እኛ እንኖርበት ሀገራችን ላይ ኢፍጣር ፕሮግራም እናዘጋጅ ነው ያሉት። የዛሬ አመት መቼም የማይረሳ ቁስል ነው አሳልፎብን የሄደው። የዛሬ አመት የኢፍጣር ፕሮግራም አታዘጋጁም ተብሎ እስከ አስለቃሽ ጭስ ነበረ ሲለቀቅ የነበረው ኢድ አደባባይ ላይ። ዛሬ ደግሞ ጎንደር ላይ ተደገመ። ቤተ መስጂድ ላይ ሰላማዊ ሰልፍ ወጥተዋል። ይሄ ሁሉ የሚሆነው ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን ቃል ለማጥፋት ነው። ነገር ግን መቼም ቢሆን አይሳካላችሁም። ሙስሊሙ ኡማ እየበዛ ይሄዳል እንጂ መቼም አይጠፋም። እኛ የምንወከለው አላህ ሱብሓነሁ ወተዓላ እስከሆነ ድረስ መቼም ቢሆን ልንጠፋ አንችልም። ስለዚህ የኡመተል መሐመድ በትንንሽና በጣም ጥቃቅን በሆኑ ነገሮች ልንሸወድ አይገባም። እኛ መንግስት የለንም። እኛ መንግስት ቢኖረንማ ትላንት ፍትህ እናገኝ ነበር። ኢድ አደባባይ ላይ አታፈጥሩም ስንባል ያኔ መንግስት ወጥቶ የሆነ ነገር ይል ነበረ። ላ እኛ መንግስት የለንም። ወይም ደግሞ ስደተኞች ቤተ መንግስት ገብተው ስላፈጠሩ አይደለም። ያለኛ ትርጉም አይሰጠንም። አትግደሉን፣ በእምነታችን አትምጡብን። እኛ ኢትዮጵያዊ ዜጎች እስከሆነ ድረስ በሀገራችን ማድረግ የምንፈልገውን ነገር በዲናችን ማድረግ አለብን። እናፍጥር እንጂ ምንም ያልነው ነገር የለም። ስለዚህ ሙስሊሞች አትንኩን፣ ሙስሊሞችን አትንኩን፣ የአላህ ቤት መስጂድ አታቃጥሉብን። ስለዚህ ይሄ ማለት እፈልጋለሁ። በመቀጠል ወደ ኢትዮ የምትባለው እህታችን ስገባ የኔ እህት እንደተናገርሽው ወይም እንደገባኝ ቤተሰቦቼ ወይም ዘመዶቼ ቀብሬ ላይ አትቁሚ፣ ቀብራችን አናቅሽም፣ አታቂንም፣ ክደንሻል፣ ወይም ቀብራችን ላይ እንዳትቆሚ ቀብርሽ ላይ አንቆምም ብለውኛል እና ወደ ክርስትና ልመለስ ነው እና አትፍረዱብኝ ብለሻል። በመጀመሪያ ደረጃ ከእምነትሽ እስልምና ማለት ከደምሽም ከነፍስሽም በላይ ውድ ነው። ሲቀጥል አንቺ እዚህ ቦታ ላይ ወደ እስልምና ስትመጪ እንደተናገርሽው አምነሽበት ወደሽው ነው። ከብዙ ነገሮች ለውጦ ከአለባበስሽ ጀምሮ እንደለወጠሽ ተናገርሻል። ስለዚህ የሚያድንሽ እኮ አላህ ስብሓነሁ ወተዓላ እንጂ ሌላ አይደለም። ሲቀጥል በጥሩ ስራሽ ሊገባ የሚችለው እናትና አባቶች ወይም ቤተሰብ እህት ወንድሞችሽ አይደለም፣ አንቺን መቃብር ስትገቢ ተከትለውሽ የሚሄዱት። ስለዚህ ጥሩ ስራሽ ነው። ጥሩ ስራዬ ደግሞ ዲነል ኢስላም ያድነኛል፣ ዲነል ኢስላም ለእኔ ጥሩ ነው ብለሽ ካመንሽ ከተቀበልሽው አትወዛገቢ። የኔ እህት አንድ ነገር የምነግርሽ ነገር ቢኖር ዱንያ ላይ እኛ ሙስሊሞች አይመቸንም። ምክንያቱም እኛ አኼራ ነው ቤታችን፣ በአኼራ ነው ጥሩ ነገር የምንፈልገው። ዱንያ ላይ የኛ ለሙስሊሞች አስለን የፈተና ሀገር ነች። ዱንያ ለሙእሚን የፈተና ሀገር ነች። ስለዚህ ለሚመጣብሽ እያንዳንዱ ነገር በጣም ልትፈተኝ ትችያለሽ። በተለይ ደግሞ ሰለምቴ እህቶች እንደምታዩቸው አይደሉም። በጣም ብዙዎቹ በጣም ብዙ ነገር ያሳልፋሉ። በቤተሰቦቻቸው ደረጃ በቤተሰብ መካድ ብዙ ነገር፣ ያንን ነገር አምነሽበት እስከገባሽ ድረስ ይሄን ነገር አስቢበት ነው ምልሽ። ወደ ዲነል ኢስላም ከዲነል ኢስላም እንዳትወጪ አላህ ሱብሓነሁ ወተዓላ ያግዝሽ፣ አላህ ያበርታሽ። ግን በመጀመሪያ ደረጃ አንቺ በምድር ላይ ስትኖሪ ለአንቺ የምትወጂው የምታከብሪው أول شيء የሚቀድመው አላህ ነው። ከዛ ረሱላችን፣ ከዛ ቤተሰቦችሽ። ከአላህ የሚበልጥ እስከሌለ ድረስ የቤተሰቦችሽን እንዳለ ሆኖ ቤተሰቦችሽ አንቺ መቃብር ጋር እንደማይገባ ሁሉ ሁሉንም ነገር ችለሽ ነገሮችሽን ለማሳለፍ ሞክሪ ነው የምልሽ። እንደማትቺ አረጋግጠሽ ከነገርሻቸው እመኚኝ አንድ ቀን ይቀበሉሻል። ለእነሱም አላህ ስብሐነሁ ወተዓላ ቀጥተኛ መንገድ ይምራቸው። አንቺ ጠንክረሽ ቀጥተኛ መንገድ እንዲመራቸው አድርጊ እንጂ ሙስተሂል አንቺ ዲነ ኢስላምን ለቀሽ ወደ ነበርሽበት ልትመለሽ ሊገባል ብዬ አላስብም። ምክንያቱም ለዲንሽ መሞት ካለብሽ እንኳን ሞቺለት። ምክንያቱም የምትሞቺለት አንገትሽ የምትሰጪለት ዲን ነው ውስጥ ያለሽው። እኛ ለዲናችን ደግሞ እንሞታለን እንጂ ዲናችን ለእኛ ላ ሙስተሂል እንዳታደርጊው ነው እንደ እህት የምመክርሽ።
ለሚመጣባችሁ እያንዳንዱ ነገር በተለይ ሰለምቴ እህቶች አውቃለሁ በጣም ብዙ ፈተና ሊደርስባችሁ ይችላል። አውቃለሁ እነሱ እንደ ቤተሰቦቻችሁ የነበራችሁበትን እምነት ተከትላችሁ እንድትሄዱ ሊያደርጓችሁ ይችሉ ይሆናል። አውቀሽ አምነሽ እስከገባሽበት ድረስ ሊያድንሽ የሚችለውን ነገር መከተል እንጂ የእነሱን ቤተሰቦችሽን ነገር መከተል አለብሽ ብዬ አላስብም። ስለዚህ ከቻላችሁ አግቡ፣ አግቢ። ምክንያቱም ስታገቢ ቢያንስ ሁለት ስትሆኚ ያን ነገር ፈተናሽን ለመቋቋም ይረዳሻል። ካልሆነ ግን ለአንቺ ከባድ ሊሆን ይችላል። ከባዱን ጊዜ ዱንያ ላይ ብታሳልፊ አኼራሽ ግን ያማረ ይሆናል። ስለዚህ እኛም ነገርኩሽ ሙስሊሞች ዱንያ ላይ የፈተና ሀገር ነች። ሙእሚን ዱንያ ላይ ይፈተናል። ዱንያ ላይ እኛ ደስታ የለንም። ምክንያቱም አኼራችን ነች። አኼራችንን ለማሳመር ዱንያ ላይ ለሚመጣብን እያንዳንዱ ነገር ደግሞ ዋጋ መክፈል ካለብን ዋጋ እንከፍላለን። ስለዚህ በድንሽ እንዳትደራደሪ፣ በድንሽ አንገትሽን መስጠት ካለብሽ አንገትሽን ስጪ። ምክንያቱም ሙስሊሞች የድሮ ሰሃቦች እስልምና ምን ያህል ተዋግተው እንዳቆሙ ማወቅ አለብሽ። በመቀጠል ከቻልሽ ሊረዳሽ የሚችል የእኛ መንገድ የሚለው ፕሮግራም ሜምበር ቲዩብ ላይ እየተከታተልሽ ቅዳሜ ማታ ላይ እስልምናን የተቀበሉ እስላሞች፣ ሙስሊሞች ወይም ደግሞ ሰለምቴዎች ምን ያህል ዋጋ እየከፈሉ እንደሆነና still አሁን ድረስ በቤተሰቦቻቸው፣ በዘመዶቻቸው፣ በሀገር በወገኖቻቸው ስንት ስቃይ እንደሚደርስባቸው የሚያሳይ ፕሮግራም አለ። ሰለምቴዎች ሜምበር ቲዩብን ከተከታተላችሁ እመኑ ጠንካራ ትሆናላችሁ። ዱንያችሁ ላይ ብዙ ፈተና ሊደርስባችሁ ይችላል። ነገር ግን ከአኼራ የሚበልጥ ነገር የለም። አኼራችሁን እንዳታበላሹ አደራ እላችኋለሁ። ኢትዮ ቲጂዬ አላህ ስብሐነሁ ወተዓላ ያግዝሽ ነው ምልሽ። ልልሽ የምችለው ነገር ቢኖር አንገትሽን መስጠት ካለብሽ ለዲንሽ አንገትሽን ስጭ እንጂ አበደን እስልምናሽን እንዳትለቂ ነው ምልሽ። ምክንያቱም ይሄ ዱንያ ነው። ዱንያ ላይ ቤተሰቦችሽ ጋር ከምትሆኚ አኼራ ከአላህ ስብሐነሁ ወተዓላ ኸይሩን ነገር ቢያመቻችልሽ ይሻላል ብዬ አስባለሁ። ምክንያቱም እስልምናችን ብዙ ዋጋ የሚከፈልለት ነገር ነው። አይደለም ከቤተሰብ መካድ ይቅርና ሞት መምጣት ካለበት አንገትሽን ስጭለት ለእስልምናሽ። አበደን ቢሆን በእስልምናችን ለሚመጣ ነገር አንፈራም። እኛ ሙስሊሞች መቼም ቢሆን በእስልምናችን በዲናችን አንደራደርም። ስንት ዋጋ ተከፍሎለት የቆመ ዲን ነው ያለን። ለእስልምናችን ምንም ነገር እንከፍላለን። አሁንም ቢሆን አብሽሪ ነው ምልሽ። ለጎንደር አሁንም ለጎንደር ሙስሊሞች ፍትህ፣ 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 ፍትህ። ሙስሊሞች ንቁ፣ በትንሽ ነገር አትሸወዱ። በአንድ ቁሙ። መከፋፈሉ ይብቃችሁና በአንድ ቁማችሁ ለዲናችሁ መዋጋት ካለባችሁ ጥግ ድረስ ሂዱ። እኛ የምንሞተው በዲናችን ነው። ግን አገር ኖሮን አገር እንደሌለ እንደ ሁለተኛ ዜጋ መቆጠራችን አግባብ አይደለም። እኛ መንግስት የለንም። ፍትህ የምንጠብቀው ምላሽ የምንጠብቀው ከፈጠረን ከረብል ዓለሚን ሰማይና ምድርን ከዘረጋው አላህ ስብሐነሁ ወተዓላ ብቻ ነው። ስለዚህ ሙስሊሞች ልንነቃ ይገባል። እኛን ለማጥፋት እኛን ለመግደል ምክንያት ነው የሚፈልጉት። ስለዚህ አብሽሩ ያ ኡመተል ሙሐመድ፣ አላህ ስብሐነሁ ወተዓላ እያበርታችሁ ነው የምለው። ለሞቱትም አላህ ጀነተል ፊርደውስ ይወፍቃቸው። አላህ ሁላችንንም ይጠብቀን ነው የምለው። ወላሂ በጣም ከፍቶኛል፣ ልቤ በጣም ከፍቶኛል። መስጂድ ሲቃጠል ሙስሊም በመሆናቸው ብቻ ሲገደሉ ትንሽ ያማል። በስ ግን ይሄ ነው መናገር የምፈልገው። ከዚህ በላይ ብዙ ነገር ብል ደስ ይለኝ ነበረ፣ ግን ሰዓቴ ማስረዘም አልፈልግም። መዳሜ እየጠራችኝ ነው ሀቂቃ ማለት ነው። እዚህ ጋር አጠናቅቃለሁ። ቪዲዮ share እንድታደርጉልኝ በአክብሮት እጠይቃችኋለሁ። ያ ኡመተል መሐመድ፣ አሁንም ፍትህ በጎንደር ለሚገኙ ሙስሊም ወንድሞቻችን። እኛ አንፈራ፣ ሙስሊሞች አንፈራ። ምክንያቱም ዱንያን ስላይሆን እኛ ደስታን የምንፈልገው በአኼራችን ነው። አላህ ስብሐነሁ ወተዓላ አለን። ተወከልቱ አለላህ። ስለዚህ ልንወከል የሚገባን አላህን እንጂ ምንም አይደለም። አንፈራም፣ ሞትን አንፈራም። ስለገደላችሁን የሆነ ነገር ስላደረጋችሁ ከእስልምና ሙስሊምን ታጠፋላችሁ ማለት አይደለም። ሙስሊሞች ገና እንበዛለን፣ ገና እንበዛለን፣ ገና ምድርን እንሞላታለን። ስለዚህ አታስፈራሩን። አላኩል ያህል እዚህ ጋር አጠናቅቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።